ሰላም ተመልካቾቻችን፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር የተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንግዲህ በዚህ ወር የሳይበር ደህንነት ወር ብለን ሰይመነዋልና የሳይበር ደህንነት ወርን አስመልክቶ ደግሞ ሁለተኛው መርሃ ግብር፣ የሁለተኛው ሳምንት መርሃ ግብር እየተከወነ ነው ያለው በዚሁ በስካይላይት ሆቴል ማለት ነው። እኛም እዛ ተገኝተናል። እንግዲህ የዚህ ሳምንት መርሃ ግብር የሚሆነው ደግሞ ተቋማት ላይ ትኩረት ያደረገ ነው የሚሆነው። ስለዚህ የሳይበር ጥቃት ተጋላጭነታቸው ምን ይመስላል፣ ምን አይነት መከላከሎችንስ ማድረግ አለባቸው በሚል ይዘቶች ላይ ነው ቆይታ የምናደርገው። ከቆይታው በተጨማሪ ደግሞ የ2 ቀናት አውደ ርዕይ ይኖራል ማለት ነው። ማክሰኞ ምሽት ላይ የሚጠናቀቀው አውደ ርዕይ ማለት ነው። ተመልካቾቻችን፣ እኛም ውስጥ ገብተን የሁለተኛው ሳምንት የማስጀመሪያ መርሃ ግብር ምን ይመስላል የሚለውን እያየን ከእናንተ ጋር ቆይታ የምናደርግ ይሆናል። ቆይታችሁን ከሳይበርኛ ቴሌቪዥን ፕሮግራም ጋር አድርጉ። የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ የምቆየው ረዴት ምሻ ነኝ። አሁንም ሳይበርኛን እየጋበዝኩኝ ነው። ተከታተሉ።
የእያንዳንዱ ግለሰብ የዕለት ተዕለት ተግባራትም ሆነ የአገልግሎት ሰጪ ተቋማት እንቅስቃሴ በየዕለቱ በኢንፎርሜሽን ቴክኖሎጂ ውጤቶች ወይም ሳይበር ላይ መሰረት እያደረገም እየመጣ ነው። ይሁን እንጂ ሳይበር ለአንድ ሀገር እድገት ቁልፍ ሚና የሚጫወተውን ያህል በዚያው መጠን ትኩረት ተሰጥቶ ካልተሰራ ሀገርም ሆነ ግለሰብ በቀላሉ ለአደጋ በሚያጋልጥ ደረጃ ደርሷል። ለዚህም መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት የቴክኖሎጂ አጠቃቀማቸውን ለማዘመን ከሚሰሩት ስራ ጎን ለጎን ለዘርፉ ትኩረት በመስጠት በአሰራር ስርዓት፣ በቴክኖሎጂና ብቁ የሰው ኃይል በመመደብ ረገድ የበኩላቸውን ሚና እንዲጫወቱ ይገባል።
ተመልካቾቻችን፣ እንግዲህ እዚህ የሶስተኛው የሳይበር ደህንነት ወር ላይ የሁለተኛው መርሃ ግብር፣ የሁለተኛው ሳምንት መርሃ ግብር ላይ የተለያዩ ክንውኖች እየተከናወኑ ነው። ከነዚህ መካከል የ panel discussion ኦችም አሉና የዚህን ቀን የሰኞን ማለት ነው የ panel discussion የመነሻ ጽሁፍ ያቀረቡልን አቶ ሀኒባል ለማ ይባላሉ። በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር አስተዳደርና አመራር ዲቪዥን ኃላፊ ናቸው። እጅግ አድርገን እናመሰግናለን አቶ ሀኒባል። ስለዚህ ዛሬ የቀረበው ጥናታዊ ጽሁፍ በተለይም ደግሞ የተቋማትን የሳይበር ጥቃት ተጋላጭነት ላይ መሰረት ያደረገ ነበረና እስቲ የተወሰነ ነገር ይበሉን።
ይሄ መነሻ ጥናት የቀረበበት ዋነኛው ምክንያት የኢትዮጵያ ውስጥ እየደረሱ ያሉ የሳይበር ደህንነት ጥቃቶች እየጨመሩ ነው። በአይነት፣ በባህሪ እና ደግሞ በምንጭ የሚነሱበት ባህሪ በጣም እየጨመረና complicated እየሆነ በየጊዜው እየሄደ ነው። ስለዚህ ይህንን ነገር እንዴት ነው መቋቋም የምንችለው? ማስቀረት እንኳ ባንችል ተቋቁመን መልስ እየሰጠንባቸው መሄድ የምንችለው። ለዚህ ደግሞ መነሻ ተብሎ የሚታሰቡ የተቋማት ተጋላጭነት ክፍተቶችን እንዴት አድርገን address እያደረግን እንሂድ ለሚለው መነሻ የቀረበበት ነው። ለዚህ እንደ ምክንያት የሚሆኑ ራሱ ከሳይበር ባህሪ የሚቀዱ የተጋላጭነት ምንጮች አሉ። አንደኛው ራሱ ቴክኖሎጂ ብለን የምናስበው ብዙ ጊዜ ከሳይበር ባህሪ ጋር የሚያያዘው ቴክኖሎጂ አለ፣ በመጠቀምም የሚመጣ አለ። ሁለተኛ ደግሞ በደንብ ባለመጠቀም ደግሞ የሚመጣ አለ። ሌላው ግን ቴክኖሎጂው ራሱ ደግሞ በባህሪው ይዞ የሚመጣው ክፍተት አለ። አሰራር ስርዓት ጋር የሚነሳው ከቴክኖሎጂ ጋር ብቻ ሳይሆን ከሰው እና ሌሎች በየተቋሞቻችን አለን ብለን የምናስባቸውን ሀብቶች ጥበቃ አንጻር የሚታዩ መዘርጋት የነበረባቸው አሰራር ስርዓቶች ተዘርግተዋል ወይ? ካሉስ የመጠበቅ አቅማቸው፣ የማስገደድ አቅማቸው እና ደግሞ እያንዳንዱን ጉዳይ address የማድረግ አቅማቸው ምን ያህል ነው ተብሎ የሚፈተሽበት ነው። ይሄ ባለመኖሩ ምክንያት የሚመነጭ ስላለ፣ ሌላው ግን ለዚህ ሳይበር ወር መከበር ምክንያት የሆነን ማህበረሰቡንና ግለሰቦችን የሳይበር ደህንነት ንቃተ ህሊና ከፍ ማድረግ የሀገርን የሳይበር ደህንነት የመጠበቅ አቅም ጥረት ከፍ ያደርገዋል በሚል ምክንያት እየተከበረ ያለው የሳይበር ደህንነት ወር ምክንያት የሚሆነው ከሰው ጋር የሚመጡ ክፍተቶች ናቸው። አንደኛው በደንብ ባለማወቅ ባለመረዳት የሚመጣ ነው። ሁለተኛው ነገር ደግሞ አውቆም ለመተግበር ፈቃደኛ ካለመሆን የሚመነጭ አለ። ሶስተኛው level ግን ሆን ተብሎ የሚደረጉ ነገሮች ይኖራሉ። እነዚህ ደግሞ የሚቀሩበት ነው። ስለዚህ ተጋላጭነት በሰው በኩል የሚመጣውን በርክቶ እናየዋለን። ጥናቶች የሚያመላክቱት ያንን ነው። ስለዚህ ከነዚህ ከሶስት የሚመነጭ ይሆናል። ስለዚህ ይሄ concern ሆኖን እንድናወራና ወደ መፍትሄዎቹ እንድንደርስ በሚል የተዘጋጀ አጭር የመወያያና ወደ መፍትሄ መድረሻ መነሻ የሚሆን ነገር ነው ማለት ነው።
መልካም። ስለዚህ ከዚህ ጥናት ከተደረገበት የመነሻ ሀሳብ ተነስቶ ውይይቶች እየተደረጉ ነው ያሉት እዚሁ በስካይላይት ሆቴል ማለት ነው። የተለያዩ ተቋማትም እዚሁ እየተሳተፉ ነው ያሉት። በተለይ ደግሞ የተቋማት የሳይበር ጥቃት ተጋላጭነት በሚል ስለሆነ መነሻ ሀሳቡም ተቋማት መሳተፋቸው ግድ ነውና ማለት ነው። ተመልካቾቻችን፣ አሁንም ዞር ዞር እያልኩኝ ከተቋማት ከመጡ እንግዶች ጋርም የተወሰነ ቆይታ ማደርግ ይሆናል። አቶ ሀኒባል፣ እጅግ አመሰግናለሁ። ተመልካቾቻችን፣ እንግዲህ ከተቋማት ጋርም የተወሰነ ቆይታ እያደረግን ነው ያለነው። አሁን ደግሞ ከአጠገቤ ከኢትዮጵያ ንግድ ባንክ አቶ ስዩም ዳምጣው አሉ ማለት ነው። ስለዚህ የዛሬው መርሃ ግብራችን በተለይም ተቋማት ያለባቸውን የሳይበር ጥቃት ተጋላጭነት የተመለከተ ነውና እናንተ ደግሞ እንደ ተቋም ምን አይነት ተጋላጭነት አለብን ብላችሁ ታምናላችሁ?
በሰው ኃይል ክፍተት ላይ ነው። ለ cyber security ያለው ደህንነት ላይ ያለው ግንዛቤ ይሄ አንደኛው area ሲሆን፣ ሁለተኛው ደግሞ የቴክኖሎጂ ተጋላጭነት ነው። ቴክኖሎጂዎች አለመዘመን ጋር የተገናኙ ትልልቅ ክፍተቶችን ከውስጥ በተለይ እናገኛለን ማለት ነው። እነዚህን በማዘመን፣ የሰው ኃይላችንን በማዘመን፣ የአሰራር ስርዓታችንን በማዘመን፣ ሰዋችንም ደግሞ awareness create በማድረግ ነው እንግዲህ ያሉትን ክፍተቶች ለመሙላት እየሞከርን ያለን። ባንኩ ምናልባት ትኩረት ሰጥቶ ከሚሰራባቸው area ዎች ውስጥ አንደኛው የሳይበር ደህንነት ላይ ነው። ስለዚህ ባንኩ በስነ ስርዓት የተደራጀ፣ በትልቅ organization በዳይሬክተር ደረጃ የሚመራ የ cyber security department አለው። በስሩም ደግሞ በተለያየ መልኩ አደራጅቷል የሰው ኃይሉ ማለት ነው። የሰው ኃይሉን ለማዘመንም ደግሞ የተለያዩ ዓለም አቀፍ ደረጃቸውን የጠበቁ training ኦችን፣ ትምህርቶችን፣ ወርክሾፖችን እንዲሳተፉ እናደርጋለን።
መልካም። እንግዲህ የኢትዮጵያ ንግድ ባንክ ከሰራተኞቻችሁ በተጨማሪ ደግሞ ለደንበኞቻችሁም የተወሰነ የንቃተ ሕሊና እንደምታደርጉም ሰምቻለሁ፣ በመልእክቶችና በተለያዩ መንገዶች ማለት ነው። አቶ ስዩም ዳምጣውን እጅግ አድርጌ አመሰግናለሁ።
እናመሰግናለን።
ተመልካቾቻችን፣ ሳይበርኛ ቴሌቪዥን ፕሮግራም አሁንም እንደቀጠለ ነው ያለው። የሶስተኛው የሳይበር ደህንነት ወር የሁለተኛው ሳምንት ማስጀመሪያ መርሃ ግብር ላይ ነን ያለ ነው። አሁን ደግሞ ከአጠገቤ የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር፣ እጅግ አድርጌ አመሰግናለሁ ወይዘሮ ትዕግስት። እንግዲህ በዛሬው በሁለተኛው ሳምንት መርሃ ግብራችን በተለይም ደግሞ ተቋማት ላይ ትኩረት አድርገን የሳይበር ጥቃት ተጋላጭነታቸው ምን ይመስላል የሚለውን እያየን ያለ ነውና ተጋላጭነታቸው ምን ይመስላል ከሚለው ብንጀምር።
እንግዲህ ቅድም በጥናት ጽሁፉ ላይ ሲቀርብ እንደነበረው የተቋም ተጋላጭነት የተለያየ ነው። እንደየሚሰሩበት የስራ ምህዳር ይለያያል። ነገር ግን በዋናነት ቅድም መድረክ ላይ ሲቀርቡ የነበረው አንደኛውና ትልቁን ድርሻ የሚወስደው አጠቃላይ የ cyber security ግንዛቤ አለመኖር ወይም ማነስ ትልቁን ድርሻ ይወስዳል። ይሄ እንግዲህ በተለያየ ጊዜ መፈጠር ያለበት፣ ተቋማትም የሰው የቤት ስራ አድርጎ የመውሰድ፣ ወደ ውስጥ ያለመመልከት ክፍተት እንዳለ አይተናል። ይሄ በአቅም ግንባታ ጨምሮ ቴክኖሎጂ ተጠቃሚነቱ እንዳለ ሆኖ ሳይበርን ተጨማሪ ስራ አድርጎ ማየት የሚፈጥረው ጉዳይ ነው ብዬ አስባለሁ። በዛ ምክንያት ተጋላጭ ይሆናሉ። ሌላኛው የሚገዙ ወይም ከሶስተኛ ወገን ገዝተን የምንጠቀማቸውን system ኦች፣ application ኦች ወይም መተግበሪያዎች test አድርጎ አስፈትሾ ያለመግባት ነው። ይሄ እንግዲህ ኢንሳ በተሰጠው mandate አንደኛው ስራው የሚሰሩ መተግበሪያዎችን የመፈተሽ፣ ግምገማ የማድረግ፣ የ security audit ና control የመስጠት ነው። ከነዚህ ስራዎች ይህን awareness የመፍጠር፣ ኦንላይን የማድረግ አገልግሎቱን ስራ እየሰራን ያለ ነው። ሰው ባለበት ቦታ ሆኖ አሁንም የምንሰራቸውን ስራዎች አገልግሎት እንዲያገኝ ትልቁን ስራ እየሰራን ነው። በዛ መልኩ ለመድፈን እየተሞከረ ነው።
መልካም። አሁን እንግዲህ እርስዎም እንደጠቀሱት በተለይም ደግሞ ለሳይበር ጥቃት ከሚያጋልጡን ዋነኛ ነገሮች መካከል የመጀመሪያ ሆኖ የሚጠቀሰው ንቃተ ሕሊና ነው። So የሰው ልጅ ካወቀ ይጠነቀቃል ተብሎ ስለሚታመን ማለት ነው። So ከዛ አንጻር ደግሞ አስተዳደሩ የተለያዩ ስራዎችን እየሰራ ነው። በተለይም ሶስተኛው ሀገር አቀፍ የሳይበር ደህንነት ወር ንቃተ ሕሊናዎችን ከመፍጠር አንጻር ትልቅ ሚና ይጫወታል ተብሎ ስለሚገመት ማለት ነውና እንዲህ አይነት በተለይ ደግሞ ሀገር አቀፍ ንቅናቄዎች ምን አይነት ፋይዳ ይኖራቸዋል ማህበረሰቡ ጋር ከመድረስ አንጻር?
ንቃተ ህሊና መፍጠር በተሰማራንበት ዘርፍ ትልቁ ድርሻ ይይዛል። ይሄ ሰው ቅድም ስትገልጭ እንደነበረው ካወቀ ይጠነቀቃል፣ ለሌላውም እንዲያውቅ ያደርጋል። ያን ከማድረግ አንጻር ትልቅ ሚና ይኖረዋል። እንደሚታወቀው ባለፉት 15 ቀናት በሳይንስና ቴክኖሎጂ ሙዚየም ይህንኑ አካል ያደረገ ቅድመ ከዚህ የሶስተኛው የሳይበር ደህንነት ወር አስቀድመን ንቅናቄውን ስናደርግ ቆይተናል። በኢንፎርሜሽን መረብ ደህንነት አስተዳደር የሚሰጡ ከሳይበር ደህንነት ጋር ተያያዥ የሆኑ አገልግሎቶችን፣ የንቃተ ህሊና ስራዎችን፣ በተለይ የፖሊሲ ዝግጅት ማዕቀፎችን ምን ምን ይሰራል የሚለውን ለህብረተሰቡ ተደራሽ ያደረግንበት ሁኔታ ነው ያለው። ይሄ እንግዲህ የሚመጣው በተለይ ታዳጊዎች ላይ more መስራት የሚፈልግ ነው። ስለዚህ awareness ኡ እነሱንም ያካተተ ነው። የዩኒቨርሲቲ ተማሪዎች እና ሰራተኞች ሁሉም እንዲጎበኙት ክፍት ያደረግንበት ሁኔታም ይህን ንቃተ ህሊና ከመፍጠር አንጻር ነው ማለት ነው።
መልካም። ለ4 ተከታታይ ሳምንታት ነው ይሄ የሚደረገው። የመጀመሪያውን ሳምንትና የመክፈቻ መርሃ ግብሩን በዚሁ በሳይበርኛ የቴሌቪዥን ፕሮግራማችን ባለፈው ሳምንት ማስተላልፈን ነበርና ዛሬ ደግሞ ሁለተኛው ሳምንት ላይ ነን። So ሁለተኛው ሳምንት በተለይም ትኩረት የሚያደርገው ተቋማት ላይ ነውና እነማን እነማን ተቋማት ናቸው የተሳተፉ ያሉት?
ተቋማት ስንል የሳይበር ምህዳሩ የሚለይ የሚነጣጥላቸው አይደሉም። የግል ተቋማት፣ የመንግስት ተቋማት እና ሌሎችም። ነገር ግን የትምህርት ተቋማት በሚቀጥለው ሶስተኛው ዙር ላይ የሚኖራቸው ስለሆነ እዚህ ላይ አልተካተቱም። በተለይ ግን የግል ምህዳሩ፣ የፋይናንስ ሴክተር እንዲሁም የመንግስት ተቋማት በሚል ዳሰሳ ጥናት የተካሄደባቸውም እነሱ ስለሆኑ እነሱ ተጋባዥ ሆነው በመሳተፍ ላይ ናቸው በዚህኛው ዙር ማለት ነው።
መልካም፣ እጅግ አድርገን ነው የምናመሰግነው ወይዘሮ ትዕግስት። ተመልካቾቻችን አሁንም ቆይታችሁን ከሳይበርኛ የቴሌቪዥን ፕሮግራም ጋር አድርጉልን። አመሰግናለሁ።